ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
የምናነሳው ይሄ መጽሐፍ በአፍሪካ የፖለቲካ ጥናት ላይ ቁልፍ አስተዋጽኦ ምንድን ነው፣ የጭብጡ የክርክሩ ቁልፍ ሀሳቦች የትኞቹ ናቸው በሚለው ላይ ይሆናል። ባለፈው 2 ሳምንት ውይይታችን የተወሰኑት ጭብጦች ተነስተው ውይይት ተካሂዶበታል። በዚህ ሳምንት ምናልባት ወደ ኋላ መለስ ማለትም ካስፈለገ መለስ እያላችሁ native authority፣ rural urban divide እና እንደገናም ደግሞ የልማድ ሕግና ዘመናዊ ሕግን በሚመለከት ነው ውይይቱ የሚካሄደው። እንደ አለፈው ሁለት ውይይቶችም የኢትዮጵያንም ጉዳይ እያነሳን በየጣልቃው እንወያይበታለን። በመጨረሻ በኢትዮጵያ ላይ ብቻ አተኩረን ውይይት እናካሂዳለን። ኤልሲ ቀጥይ።
Native authority ጋር ተነጋግረንበታል፣ ግን እንደገና እንመለስበታለን። Native authority እና free peasantry ወይም ነጻው ገበሬና native authority ያለውን እናመጣና ይሄ ልማዳዊ ህግ እንግዲህ የራሱ የሆነ ማሙድ የሚለው የራሱ የሆነ political despotism ወይ የፖለቲካ ጫና፣ ኃይለኛ ጨቋኝ ጫና ይፈጥራል ማለት ነው። ይሄም የሚሆነው መሬት ከልማዳዊ ህግ ጋር አብሮ ተያይዞ ስለሚመጣ ነው። ገበሬው በልማዳዊ ህግ መሬት ቢያገኝም ይላል ማሙድ፣ ይሄ መሬት ግን ከገበያው፣ ዮናስ አንስተው ነበር last time፣ ከገበያው ምህዳር ውስጥ ስለማይመጣ ወይም ስለማይወጣ የገበሬው መሬት መያዝ ገበሬውን ሙሉ ነጻነት አልሰጠም ብለናል። ስለዚህ ገበሬው ለ native authority ው፣ ለአካባቢው ባለስልጣን የተለያዩትን ልማዶች በተለያየ መንገድ ለሚያስረግጠው ማለት ለ native authority ው ተገዢ ይሆናል ማለት ነው። መሬት እንግዲህ የልማዳዊ ህግ አንድ አካል ነበር። ቅኝ ገዢዎች መሬት የጋራ ነው ይሉና በልማዳዊ ህግ ደግሞ እንዲተዳደር ያደርጋሉ። እንግዲህ ጥያቄው የሚሆነው መሬት የጋራ ከሆነ ይህን መሬት የሚያከፋፍለው ወይም ሊያከፋፍል ስራ የሚወስደው ማን ነው የሚለው ጥያቄ ይመጣል። Native authority ው እንግዲህ እዚህ ላይ ይመጣል ማለት ነው። ግን በእኛ ሀገር ውስጥ ይችን ብነካትና በኋላ በደንብ እናስረዳዋለን። በእኛ ሀገር ውስጥ ይሄ ነው ወይ የተደረገው? ገበሬው ለብቻው ገበያ ላይ ሊወዳደር አይችልም፣ ወይም ገበሬው በቂ መሬት የለውም ገበያው ላይ የሚያወዳድረው። ስለዚህ ለአካባቢው ገዢ ለ native authority ው እጅ ሰጥቷል ማለት ነው ወይ ነው።
የመሬት ጥያቄ ተፈታ ከሚባለው ጊዜ ጀምሮ መሬት የሕዝብ ነው ወይም መሬት የመንግስት ነው የሚለው ሀሳብ በአንድ በኩል አለ። በሌላ በኩል የገበሬ ማህበራት አሉ እና ደግሞ እንደገና በከተማም በኩል መሬትን የሚያስተዳድረው አለ ማለት ነው አይደለ?
አዎ ልክ ነው። ያው እሱ የሚያተኩረው ገጠሩ ላይ ነው እና ገጠሩ ላይ ያለው የመሬት ድልድል ማን የሚያስተዳድረው ነው።
በትክክል። ማለት በመላው አፍሪካ የመሬት ባለቤት ለተወሰነ አገሬዎች ይሰጣል። ማለት የራሳቸውን homeland ወይንም የአባት አገር ለመሰረቱ፣ ዋናው መርሁ ራሱ መሬትን ከጎሳ ማንነት ጋር የሚያቀናጅ፣ ስለዚህ የዛ ጎሳ ወይም የዛ አገሬዎች አባል ያልሆነ ሰው የመሬት ባለቤትነት ላይ ጥያቄው የሀብት ማፍራት ጥያቄ ውስጥ ይገባል። ስለዚህ በአንድ ወገን ከካፒታሊዝም ይህንን ሀገሬውን ከካፒታሊዝም የሚከላከል የቻይና ግንብ አይደለም ይላል ማምዳኒ። በሌላ ወገን ደግሞ ካፒታሊዝም በተለየ መልኩ subtle በሆነ መልኩ እንዲገባ የሚያደርግና በገበሬዎች መካከል ራሱ በሀገሬዎቹ ገበሬዎች መካከል እንኳን ልዩነት፣ የካፒታሊዝም ልዩነት ሀብት ያለውና ሀብት የሌለው የሚፈጠር ነው። በአንድ ወገን አስሮ ያስቀምጠዋል። Free የነጻ የሀብትና የዜጎች ወይም የነዋሪዎችን የሰዎችን እንቅስቃሴ ይገድባል። በሌላ ወገን ደግሞ በራሱ በሀገሬዎቹ ሰዎች መካከል እንኳን የመደብ ልዩነት በሂደት እያመጣ ይሄዳል። መጨረሻ ላይም በውስጡ የሚመጡ ቅራኔዎች አብረው መምጣታቸው አይቀርም ነው። ስለዚህ ወደ ኢትዮጵያ ይሄንን ስናመጣው ብሔርተኝነት የራሱ የሆነ ልክ ጎሰኝነት የሚለውን ብሔርተኝነት ወይም አሁን ኢትዮጵያ የፌዴራል ስርዓት በተዋቀረበት መልኩ ብናስበው የተወሰነ ነጻነት የሚያመጣ ቢሆንም ግን ለሁሉም ሰው በካፒታሊዝም ሰማይ ስር ሆነን ስናስበው የመደብ ልዩነት ማምጣቱ አይቀርም። ይሄ የመደብ ልዩነት የሚፈጠረው ደግሞ በገበያ አመክንዮ ብቻ ሳይሆን በፖለቲካ አመክንዮ ምክንያት አንዳንድ ሰዎች ለመንግስት አቅርቦት ይኖራቸዋል፣ ለመንግስት አስተዳደር። በአፍሪካ ውስጥ ለመንግስት ቅርብ የሆነ ሰው ለሀብትም ቅርብ ይሆን። ምንድነው በካፒታሊዝም ስርዓት መደብ የሚፈጠረው የምርት ኃይሎችን የተቆጣጠረ ሰው ነው። በአፍሪካ ግን ሀብታም ሰው የሚሆነው የገዢ የመግዣ መሳሪያን የተቆጣጠረ ሰው። ስለዚህ የሀገሬዎቹ ልሂቃን፣ የጎሳ መሪዎች የምንላቸው በሰፊው አፍሪካ የሀገሬዎቹ ልሂቃን፣ የጎሳ መሪዎች፣ የባህላዊ አስተዳዳሪዎች፣ ልሂቃኖቹ በሙሉ ባህላዊም የሆኑት ለሀብት ቅርብ ይሆናሉ። ግን ሰፊው አገሬው ግን አሁንም ከካፒታሊዝም ስር ስር መደድ የሆኑ ነው የሚቀረው። ስለዚህ የመደብ ቅራኔ ይመጣና የብሔር ጥያቄ የሚወስደን የነጻነት መንገድ ግማሽ ወይንም አጓጉል የሆነ የነጻነት መንገድ ድረስ ነው የሚሄደው። ስለዚህ የተሻለ ለዲሞክራሲና ለነጻነት የሚሆን የተሻለ የመሰባሰቢያ መንገድ ያስፈልጋል። ይሄ ደግሞ እንዳይሆን civil society በኋላ እንመጣበታል።
በኋላ
የገጠርና የከተማው ቅራኔ ሌላ ድርብ ድርብ የሆነ ቅራኔ ውስጥ አለው ይላል።
በዚህ ላይ እንግዲህ ትንሽ ነገር ለማለት የሚያስፈልገው በቅኝ ግዛት ዘመን የቅኝ ግዛት መንግስት በገጠርና በከተማ መሀል የፈጠረውን አይነት ልዩነት እንዳለ ሁሉ አሁን እንዳላችሁት በገጠር ባለው የገበሬው ማህበረሰብ ውስጥ ልዩነቶችን ፈጥሯል። ዋናው ልዩነት የተፈጠረው ለዛ ነው። ቅድም ካፒታሊዝም ወይም ገበያ መር በሆነ የሆነ ኢኮኖሚ ወደ ገጠር በደንብ አድርጎ ጠልቆ ባይገባ በተወሰነ ደረጃ በገባበት ቦታዎች ሁሉ ሀብታም የሆኑ ገበሬዎችና ድሃ የሆኑ ገበሬዎችን ፈጥሯል። ለምሳሌ የቅኝ ግዛት ስርዓት በብዙ የአፍሪካ ሀገሮች ውስጥ ሲያደርግ የነበረው ምንድነው? አፍሪካውያን ምግብ ከማምረት ወደ ለገበያ የሚያገለግሉ cash crop እንዲያመርቱ በማስገደድ በዛ ወደ cash crop የሚያመርቱት ገበሬዎች ወደዛ የተለወጡ ገበሬዎች ወደ ዓለም ኢኮኖሚ እንዲቀላቀሉ በማድረግ ይሄ የገጠር ሀብታሞች ወይም በራሻ ውስጥ ኩላክ የምንለው አለ አይደለም እንዲፈጠሩ አድርጓል። እነኛ በገጠር የተፈጠሩት በ cash crop ኢኮኖሚ ላይ የተመሰረቱት ገበሬዎች በኋላ በቅኝ ግዛት ትግል ውስጥ ራሱ እንደገና ደግሞ ከቅኝ ግዛት ነፃ መውጣት በኋላ በተመሰረተው አዲሱ የአፍሪካ መንግስት ውስጥ ቁልፍ ሚና የሚጫወቱ ሰዎች ይሆናሉ። ምክንያቱም የሀብት መከማቸት ተፈጥሯል እና ይሄ በአፍሪካ ውስጥ የገጠር ካፒታሊዝም ተጀምሮ ነበረ። የገጠር ካፒታሊዝም ተጀምሮ ነበር በተወሰነ ደረጃ የተወሰነው ማህበረሰብ በመጥቀም። በኋላ ቅኝ ግዛት አብቅቶ የአፍሪካ መንግስት በሚመሰረትበት ጊዜ የአፍሪካ ኢኮኖሚ ይዞ የወጣው ነገር ምንድን ነው? ከቅኝ ግዛት በፊት የነበረውን ባህላዊ የሆነውን የአፍሪካ ኢኮኖሚ ሳያጠፋው እንደገና ደግሞ በቅኝ ግዛት አማካኝነት ተስቦ ወደ አፍሪካ የገባው የካፒታሊስት ኢኮኖሚ በደንብ ሳያድግ ከሁለቱም ሳይሆን በመሀል ላይ የሚዋዥቅ የሁለቱም ጥምር የሆነ ወደ አንዱ ግን ያልሄደ የኢኮኖሚ ስርዓት ነው የመጣው። ግማሽ ባህላዊ ግማሽ ካፒታሊስታዊ ሆኖ ነው የመጣው እና ያ የ dual economy ወይም ጥምር ኢኮኖሚ ባህሪ በተወሰነ ደረጃ የአፍሪካ የኢኮኖሚ የልማት ችግሮች እንደ መገለጫ እንደ ምክንያት ሁሉ ይቀርባል። ከሁለት አንዱ አልሆነም፣ ሙሉ ሙሉ ወደ አንዱ አልተሻገረም እና በዛ መሀል ተወጥሮ ነው ያለው። እንደገና ደግሞ የፈጠራቸው መደቦች የገጠር ውስጥ የሀብታም የድሃ መደብ፣ እንደገና ደግሞ በገጠር በከተማ የፈጠራቸው ልዩነቶች ከቅኝ ግዛት በኋላ በነበረው የአፍሪካ የፖለቲካ ውጥንቅጥ ውስጥ እንደ አንድ ግብአት ሆነው እንደ ምክንያት ሆነው ከቅኝ ግዛት በኋላ ለነበረው የአፍሪካ የፖለቲካ የኢኮኖሚ ችግር ውጥንቅጥ እንደ አንድ ምክንያት ሆነው ያገለግላሉ እና ያለቀላቸው መደቦች ያለቀላቸው የኢኮኖሚ ስርዓቶች ሳይመሰረቱ suspended ሆነው ከኋላውም traditional ወይም ባህላዊ ዘመናዊም ካፒታሊስታዊ ከሆነ ኢኮኖሚ ሳይሆን ሳይለይለት በመሀል እንደተወጠረ ያለ የኢኮኖሚ ስርዓት ነው ብዙ ቦታ ተመስርቶ የወጣው። በአፍሪካ ለምሳሌ ወደ ኢትዮጵያም ስናመጣው በተማሪዎቹ ጊዜ ለምሳሌ የኢትዮጵያ የኢኮኖሚ ስርዓት ወይ የኢትዮጵያ ፖለቲካ ኢኮኖሚ ሲጠየቅ የነበረው ምንድነው? ይሄ ግማሽ ፊውዳላዊ ግማሽ ካፒታሊስት ነበር የሚባለው እና ይሄ ተሸጋግሮ ያላለቀ ወደ አንዱ ፍጹም ያልተለወጠ ወይም በፊት በነበረው ረክቶ ያልቆየ በሁለት መሀል የሚዋዥቅ ስርዓት ነው political economy ነው የመጣው። እና በዚህ በሁለቱ ስርዓት መሀል ያለው የኢኮኖሚ ስርዓት ውጥንቅጥ የሚፈጥረዋል እና የልማት ጥያቄዎችን በምናነሳበት ጊዜ የ political economy ጥያቄ ስናነሳ ያንን ያላለቀ transition ያላለቀ ሽግግር እንደ ቁልፍ ነገር አድርገን መውሰድ አለብን። ልክ ይሄ በኢኮኖሚ ላይ political economy ላይ የምናየው ያላለቀ ሽግግር በማንነትም ላይ አለ። አሁን ለምሳሌ በፊት I think ኤልሳም አንድ ጊዜ አውርተነዋል ወይም መጽሐፍሽ ላይ ጠቅሰሽ ይሆናል። ይሄ hyphenated Ethiopian የሚል article ነበር አይደለም?
አዎ ተነጋግረንበት።
አዎ። እና በዚህ አዎ ከሁለት የማይሆነው ማህበረሰብ አለ አይደለ? ወይ ከራሱ ወይ ከሚመጣው ጋር ያልሆነ መሀል suspended የሆነ ከዛም ከዚህም ያልሆነ አይነት የቀውስ ማንነት አለ አይደለም? ልክ እንደዛ የቀውስ ኢኮኖሚ የቀውስ political economy ነው የሚመጣው ማለት ነው።
ሽሜ በኋላ እንመጣበታለን። Okay፣ የቅኝ ግዛት አወቃቀር ያልነው ኢትዮጵያ ቅኝ አልተገዛችም፣ እንዴት ነው እኛ ጋር የሚመጣው የሚለውን በኋላ እንመጣበታለን። ግን አሁን ይሄ እሱንም ቀጥዬ አሁን ገበሬው ለምሳሌ መሬቱን ከገበያው ምህዳር ጋር ማቀናጀት አልቻለም እና ዮኒ ሲያብራራ የሆኑ መደቦች ተፈጥሯል። በዚህም ምክንያት ከገበያው ጋር የተቀናጀው ሀብታም እየሆነ ሲሄድ ሌላው እየቆረቆዘ መጥቷል ማለት ነው። ግን ሌላ ማምዳኒ የሚለው ከዚህም በላይ ደግሞ ይሄ labor hungry Agrarian bourgeoisie የሚለው አለ። Settler መጤ ሆኖ የሚመጣ መግባት ይጀምራል። ይሄ መጤ ግን የፖለቲካ ጥንካሬ አልነበረውም ይላል ማህሙድ። እና ማዕከላዊ መንግስትም ላይ ሆነ native authority ላይ የእነሱ ፖለቲካ ውስጥ ሰርጾ ሊገባ አልቻለም። ይህም በሀገራችን እንግዲህ ስናመጣው investor የሚባሉ አለ አይደለም? በ investor ሄዶ መሬት የሚፈቀድለት አይደል? ከአካባቢውም ከ native authority ውም ወጥቶ ገበሬውም ወጥቶ የሚፈቀድለት invest ለማድረግ በሱ ልንመለከተው እንችል ይሆናል። በኋላ እንመጣበታለን። እና ወደ native authority ው ጋር እንደገና ስንመለስ የ native authority ላሏቸው አካባቢያዊ የሆነ ባለስልጣን ማለት ነው። የአካባቢው ባለስልጣን ባህሪንም በደንብ ማጥናት ያስፈልጋል ይላል። ከላይ ትዕዛዝ ይመጣለታል ወይ ይመጣላታል። ነጻነታቸው በዛ ይገደባል። በመንግስትና በገበሬው መሀል ሆነው ለሁለቱም ወገን የሚደራደሩ ይሆንና ራሳቸውን እንደ አካባቢው ሽማግሌ የሚቆጥሩ፣ ይሄ ሽምግልና ደግሞ ከእናት ከአባታቸው የተወረሰና በአካባቢው ቅቡልነት ያገኘ ነው ብለው ያምናሉ። በዚህ ምክንያት ግብርና ጉቦ ከገበሬውና ላይ ከገለጽነው መጤ ብቻ ሳይሆን የሚወስዱት ደሞዛቸውንም ከማዕከላዊ መንግስት ይወስዳሉ ይላል። እና ይገባኛል ብሎ የተቀመጠውን native authority ግን ይላል ይሄ ማዕከላዊ መንግስቱ በተለያየ ጊዜ መቀያየር እንዲያመቸው የማዕከላዊ መንግስት ኃይልን ሊቀናቀል ስለሚችል ያንን ያመቻቻል ይላል። ስለዚህ የ native authority ው ኃይል በ decentralized despotism መልክ ይቀመጣል ይላል። Decentralized despotism የሚለውን ነገር ትንሽ ብንነጋገርበት ጥሩ ነው።
በድህረ ቄሳራዊ ዘመን አፍሪካ መንግስታት ወይም ነጻ የሆኑት የአፍሪካ መንግስታት አንዳንዶቹ ያለውን ስርዓት፣ ያለውን የ native authority ወይም የልማዳዊ አስተዳደር እንዳለ ይዘው ራሳቸውን ብቻ elite ኡ ስልጣኑን የሀገሩ መሪ ሆኖ ሀገሩን ለማስተዳደር ይሞክረዋል። ይህንንም decentralized despotism ይለዋል። ምንድን ነው? አገዛዙ democratize አልተደረገም። ዲሞክራሲ ቅመም እንደ ዲሞክራሲ ሂደትና ግንኙነት አልተፈጠረበትም። ነጭ ብቻ ከባህሉ ተነስቷል። ስለዚህ deracialize ተደርጓል። ከዘር ፖለቲካ ወጥቷል። የነጭና የጥቁር ፖለቲካ የሚለው ነገር በተለይ በአብዛኛው አፍሪካ ከደቡብ አፍሪካ በስተቀር በአብዛኛው deracialize ይደረጋል። ግን በዲሞክራሲ አልታሸም ወይም የዲሞክራሲ ግንኙነት ሳይቀኝ የሚቆይ አለ። ይሄንንም decentralized despotism ይላል። ባለው አገዛዝ ነው የቆየው። ስለዚህ አፍሪካውያን ከቅኝ ግዛት ውርስ የወረሱትን የመግዣ ተቋማትና መዋቅሮች በዛው ስር እየተገዙ ይቆያሉ ማለት። ስለዚህ አዲስ ነገር ብዙም አይመጣም ማለት። በሌላ ወገን ደግሞ አንዳንድ radical ወይንም የ native authority የሚባለው ማፍረስ የፈለጉ አሉ። አንዳንዴ ወደ ሊቢያ ይሄዳሉ። አዎ፣ የአንድ ፓርቲ ወይም የአንድ ሰው አገዛዝ ይመሰርቱና local ኡን ማለት የአካባቢውን የ native authority የልማድ አስተዳደር በሙሉ ያፈርሱታል። አፍርሰውት ግን አሁንም democratize relation አልመሰረቱ። ስለዚህ አንድ ፓርቲ ወይንም የአንድ ሰው አገዛዝ እንደነ ጋዳፊ አይነት፣ እንደነ ቶማስ ሳንካራ የተለያዩ የሞከሩ ሰዎች አሉ። የ native authority ወይም የቅኝ ግዛትን ውርስ በሙሉ ለማጥፋት የሞከሩ ግን ሞክረውም ብዙ መንገድ ያልተጓዙ ያሉ። ምክንያቱም በሁለቱም ወገን ልክ እንደ ዥዋዥዌ ይለዋል። አንዳንዱ ያልተማከለ ጨቋኝ ይሆናል። አንዳንዱ ደግሞ የተማከለ ጨቋኝ ይሆናል። ያልተማከለ ጨቋኝ የሚለው ያለውን የቅኝ አገዛዝ ውርስ ተሸክሞ አብሮ በዛው ዘዴ በዛው የመግዣ መሳሪያ ይቀጥላል። ፖለቲካው በዛው ይቀጥላል። አንዳንዴ ደግሞ ጫና ሲበዛበት ወደ ተማከለ ጭቆና ይሄዳል። የተማከለ ጭቆና የሚሆነው ስልጣንን ወደ ማዕከላዊ መንግስት ያመጣና በየአካባቢው ያለውን የልሂቃን ከፖለቲካ ጨዋታ ውጭ አድርጎ ከቅኝ ግዛት ውርስ ለመላቀቅ ይሞክራል። በሁለቱም ሚዛን በሁለቱም ዥዋዥዌ መካከል አፍሪካ ወደፊት የማይካሄድበት መንገድ ላይ ቅርቃር ውስጥ ገብታለች። ስለዚህ ከዚህ ቅርቃር እንዴት እንወጣለን ስንል አንዳንዱ አይ የውጭ ሰዎች መምጣት አለባቸው፣ የነጩ ሰው ሚናና የነጭ ሰው mission ወይ white man's burden ስላላለቀ ነው፣ ተጀምሯል ግን ስላላለቀ በ NGO ስም፣ በ civil society ስም፣ በ human right በ protection ስም በተለያዩ የአሁን በዓለም አቀፍ ደረጃ የነጮች ተቋማት ወደ አፍሪካ መግባትና ለማስተካከል ይሞክራሉ። ስለዚህ አዲሱ የነጭ ወይም የአውሮፓውያን ጣልቃ ገብነት በዚህ logic በዚህ አመክንዮ ምክንያት ይመጣል። ያላለቀውን ወደ neo colonialism አይነት ይመጣል። ግን ጣልቃ ገብነቱ በተለያየ መንገድ በገንዘብ ተቋማት ሊሆን ይችላል፣ ወይንም በፖለቲካ ተቋማት ወይ በፍርድ ቤቶች የሰው መብትን በሚከራከሩ፣ በ NGO ለምሳሌ የአካባቢ ጥበቃን በሚከላከሉ፣ ጸረ dam ብዙ የነጮች እንቅስቃሴዎች አሉ። ስለዚህ ያላለቀ ስራ አለ ብለው የሚመጡ አሉ። በሌላ በኩል ደግሞ አይ አፍሪካ እኮ ከቅኝ ግዛት ብትላቀቅም ወደ ኋላ ሄደን ወደ source ተመልሰን ወደ community ይሄ return to the source ወደ እንሂድ ብለው ደግሞ ወደዛ የሚያቀነቅኑ አሉ።
አገር በቀል
ሁለቱም ስዕሉን ያጡታል ይላል። ዋናው ትልቁ ነገር የሚያስፈልገው ዲሞክራሲን የቅኝ ግዛት ውርስን ስናጠፋ አንደኛ በ local ም በአካባቢም ዲሞክራሲን ማስፈን አለብን። በማዕከላዊ መንግስትና በአካባቢ መንግስት መካከል ያለውን ግንኙነት democratize መደረግ አለበት። በከተማና በገጠር መካከል ያለውን እሱንም በዲሞክራሲ መቃኘት አለ። ምናልባት የከተማና የገጠር ግንኙነት ውስጥ ሲንገባ።
የገጠር ውስጥ ስንገባ
በደንብ አድርጎ ነው የተገለጸው እና ምናልባት ትንሽ ነገር ማለት የሚያስፈልገው የአፍሪካ ብዙ ጊዜ የሚወቀሰው የድህረ ቅኝ ግዛት የሆነው ከነጻነት በኋላ የመጣው የአፍሪካ መንግስት የሚወቀሰው ብዙ ጊዜ የአምባገነናዊ ስርዓቶችን በመመስረት ወደ ዲሞክራሲ ሽግግር ስላልተደረጉ ነው የሚባል ክስ ነው ያለው። እና የአፍሪካን የአምባገነንነት ወይም የዲሞክራሲ እጦት ችግር understand ለማድረግ ለመረዳት ምንድን ነው፣ ምን አይነት ውርስ ነው የወረሰው፣ ምን አይነት inheritance legacy የሚባለው ያለው ከቅኝ ግዛት የተወረሰው ምን አይነት ውርስ ነው ነው። እንግዲህ ቅኝ ግዛት የሚባለው ስርዓት ወደ አፍሪካ ሲመጣ አንደኛው መምጣቱን justify ለማድረግ የተጠቀመበት መንገድ ምንድን ነው? ይሄ ማሰልጠን አይደለም የሚባለው፣ አፍሪካኖችን ማሰልጠን፣ ፈረንጆቹ ከታሪክ ውጭ የነበረውን ህዝብ አፍሪካዊ ወይም ደግሞ ከአውሮፓ ውጭ ያለውን ሁሉንም ማህበረሰብ ኤዥያውም ሊሆን ይችላል፣ በላቲን አሜሪካ የሚገኘውን በአፍሪካ የሚገኘውን ህብረተሰብ ከታሪክ ውጭ ነበረ እና ከታሪክ ውጭ የሆነውን ወደ ታሪክ ለማምጣት በአውሮፓ መንገድ ለመቃኘት በሚል ነበር። እና እንደ እንግሊዝ ባሉ የ parliamentary democracy ፓርላማዊ ዲሞክራሲ የነበራቸው ስርዓቶች ነበሩ። እና እንደ ፈረንሳይ ደግሞ የ Enlightenment የፈረንሳይ አብዮት እኩልነትን፣ የ liberty ነጻነትን፣ liberty፣ equality፣ fraternity የሚባል ሀሳብ አለ አይደለም? ነጻነት፣ እኩልነትና fraternity ማለት የወንድማማችነት እህትማማችነት የሚባለው ሀሳብ የተፈጠረበት አካባቢ ነው። እና እነኚህ ከዛ አይነት culture democratic culture የመጡ ስርዓቶች ናቸው ወደ አፍሪካ ቅኝ ግዛት ሲጀምሩ assumption ኑ የነበረው እይታ ምን ነበር? ያንንም እናመጣዋለን ነው። እናንተ ያልደረሳችሁበትን እኛ እናደርሳቸዋለን፣ ከፍ እናደርጋቸዋለን፣ ከተቻለ ደግሞ ከኛ እኩል እናደርጋቸዋለን፣ አሰልጥነን ጊዜ ወስደን እናበቃቸዋለን የሚል ግምት ሀሳብ ነበረ። ግን የመሰረቱት ስርዓት ለምሳሌ ዲሞክራሲውን አላመጡትም። ለምሳሌ ካፒታሊዝም የሚባለውን ብናይ ካፒታሊዝም የሚባለው ስርዓት ሲመጣ ተጠቃሚ የነበረው በተለይ ደግሞ በተወሰኑ የአፍሪካ አካባቢዎች የ settler ወይም ደግሞ ከአውሮፓ አምጥተው ያሰፈሩት ነጭ ነበረ። እንደገና ደግሞ ከአፍሪካ ውስጥ ደግሞ የተወሰነውን ክፍል በተለይ ደግሞ ከባህላዊ ስርዓት ጋር የተገናኙ ረጅም ታሪክ ከነበራቸው ቤተሰቦች የመጡ የተወሰኑ ጥቂት ሰዎችን ነው የፈጠሩት ወይ የጠቀሙት፣ ወይም ደግሞ እነሱ በሌሉበት ቦታ እንደዚህ አይነት ሰዎችን ፈጥረዋል። ይሄ ነገር ባህላዊ አስተዳደሩን ይመሩልናል ብሎ ያሰባቸውን ስርዓት። ስለዚህ በብዙ መንገድ ካፒታሊዝም ወይም የአውሮፓ ስርዓት promise ሲያደርግ የነበረውን ቃል ሲገባ የነበረውን እናሰለጥናለን፣ እናሰለጥናቸዋለን፣ ወደ ታሪክ መልሰን እናመጣቸዋለን ሲል የነበረውን ነገር አላደረገም። ስለዚህ የአምባገነንነት ታሪክ አፍሪካ ሲነሳ አፍሪካ ተፈጥሯዊ ለማድረግ ይሞከራል። ያው እነኛ አፍሪካኖች ናቸው፣ አፍሪካውያን ስለሆኑ ነው ወይም ደግሞ ባህላቸው ነው ይባላል እንጂ የአፍሪካን አምባገነንነት ስርዓት በመፍጠር colonial አምባገነንነት ታሪክ ቁልፍ ሚና ነው የተጫወተው። ይሄ ቅድም ያልነው ይሄ ቢስንዴ ያልተማከለ አምባገነንነት ወይ የተማከለ አምባገነንነት የምንላቸው ቁልፉ ዋናው ሀሳብ አምባገነንነት ነው። እና የአፍሪካ መንግስት ነጻ ከወጣ በኋላ የመጣው የአፍሪካ መንግስት ያንን ከቅኝ ግዛት የተወረሰውን አምባገነንነት አልለወጠውም። መሰረታዊ በሆነ መንገድ አልለወጠውም። Democratize እንኳን ሲያደርገው በተወሰኑ ደረጃ democratize ለማድረግ ተሞክሯል። በተለይ ደግሞ እነኚህ radical አብዮታዊ ናቸው በሚባሉ መንግስታት። ግን የአፍሪካ ዴሞክራቲክ ሲጀመር የነበረው ነገር ምንድን ነው? የነበረውን አምባገነንነት በሚቀጥል መንገድ ነው። ምክንያቱም ይሄ ህዝባዊ ዲሞክራሲ ወይም popular democracy የሚባል ህዝብን ማዕከል ያደረገ ህዝብን የሚያሳትፍ ዲሞክራሲ አልነበረም የተመሰረተው። የነበረው ነገር ምንድነው? ብዙ ቦታዎች ላይ በሊቃን መካከል የተደረገ ሽግሽግ ነው። የፈረንጁ ሊቃን ገዢው የቅኝ ግዛት ሊቃን በሚለቅበት ጊዜ ስልጣኑን አስረክቦ የወጣው ወይም ለማስረከብ ሲሰራ የነበረው ለፈጠራቸው ወይም ደግሞ ለሱ ታማኝ ሊሆኑ በሚችሉ ሊሆኑ ይችላሉ ብለው ለሚገመቱ ልሂቃን ነው ብዙ ጊዜ አሳልፎ ሲሰጥ የነበረው። እነኚህ የአሁን ቁልፍ ናቸው በአፍሪካ አንድነት ታሪክ ውስጥ ፓን አፍሪካኒዝም ለማምጣት ይታገላሉ ሲባሉ የነበሩ ሰዎች ለምሳሌ ታሪካቸው ከቅኝ ግዛት በፊት የነበረ ታሪክ ሲታይ እንደ ለምሳሌ ንክሩማ ንክሩማ የቅኝ ጊዜ የአፍሪካ የጋናን የነጻነት የመጀመሪያው የጋና ነጻነት መሪ ፓርቲ በሚመሰረትበት ጊዜ negotiate ያደርግ ነበረ ከቅኝ ገዢዎቹ ጋር፣ ከ negotiate እየተደረገ፣ ስምምነት እየተደረገ ያ ለማብቃት፣ ወደ ስልጣን ለማብቃት ብዙ ድርድር ያደረጉ ነበረ። ሌሎችም አካባቢዎች ላይ በልሂቃን መሀል፣ በአፍሪካውያን ልሂቃን መካከልና የቅኝ ግዛቱ ልሂቃን መሪዎች መሀል ሽግግር ይደረግ ነበር እና በእነኚህ ሽግግሮች ውስጥ፣ በሁለቱ ልሂቃን በሚደረግ ሽግግር ውስጥ አፍሪካዊ አልነበረበትም። ይሄ ordinary ወይም ሌላው ተራው አፍሪካዊ አልተሳተፈበትም። ስለዚህ የአምባገነንነት ታሪክ ከመውረስ በተጨማሪ የተጀመረው የዲሞክራሲ ስርዓት ሁሉ ህዝብን አሳታፊ ሳይሆን elitist የሆነ ዲሞክራሲ ነበር፣ የልሂቃን ዲሞክራሲ ነበረ። ስለዚህ የዴሞክራሲ ታሪካችን ራሱ መሰረታዊ በሆነ መንገድ ችግር አለው።
መፈተን አለበት።
ፈረንጆቹ ያመጣው አለበት።
ሁለተኛው ዙር የ democratization ንቅናቄስ በአፍሪካ ምን ይዞ መጣ? እንግዲህ በ80ዎቹና 90ዎቹ የነበረው እንደዚሁ የ democratization ንቅናቄ ነበረ። እሱስ ለአፍሪካ ምን ይዞ መጣ የሚለውንም ማየት የሚያስፈልግ ይመስለኛል። እዚህ ላይ ከቅኝ ግዛት በኋላ ያለው ብቻ ሳይሆን ከነጻነት በኋላስ አምባገነኖቹን ለመጣል የተደረገው ንቅናቄ ምን ይዞ መጣ?
ሁለተኛው
ሁለተኛው ዙር በዛስ decentralized የሆነ despotism የለውም ወይ? እንግዲህ እዚህ ላይ የ multi party ዲሞክራሲ ጉዳዮች ይነሳሉ አደለ? መፍትሄ የሚሆነው ይሄ ነው። ዲሞክራቲክ የሆኑ የመድብለ ፓርቲ ምርጫና ከዛ ጋር የተያያዙ ነገሮች ናቸው መፍትሄው የሚለው ሀሳብ ነው ይመስለኛል። እና እሱስ ምን ይዞ መጣ ነው?
እሱም ይናገራል መሐሙድ፣ ከነጻነት በኋላ customary law ልማዳዊ ሕግ የሚለው ከልማት theory ጋር ይጻረራል ይላል። ይሄ ዴሞክራሲ አሁን ማዛ ያመጣችው ዴሞክራሲ ከ developmentalist theory ጋር ነው የሚመጣው። የዴሞክራሲ መርህም አብሮ የሚመጣው ትውፊት ወይም tradition ወደ ኋላ የሚያስቀር ነገር ስለሆነ ልማት ከትውፊት ወጥቶ የራሱ ምልከታ ሊኖረው ይገባል ይላል። መጀመሪያ ፕሮግራሙን ስንጀምር የ communitarian ና የ modern አመለካከት ከነጻነት በኋላ በደንብ ይንጸባረቃል ይላል እና ይሄ በ native authority ስልጣንና በማዕከላዊ መንግስት ስልጣን መካከል ልዩነት፣ ኃይለኛ ልዩነት ይመጣል ማለት ነው። እና ማዕከላዊው መንግስት መተዳደሪያ ህጎች ወይም የተደነገጉ ህጎችን ያወጣል። የህግ ሚና ልማዳዊ ህጉን በጣም ይሸረሽረዋል ይላል እና ይሄ national ብሔራዊና ህብረ ብሔር የሆኑ ህጎችን ማዕከላዊ መንግስቱ ሲደረድር በብሔር የተወጠሩትን የመሬት ጥያቄዎች ቦታ እንደሌለው ያስቀምጣል ወይ ይደረድራል ይላል። በዚህ ምክንያት የትኛው ህጋዊ ጥያቄ ነው፣ ብሔራዊ ጥያቄ ነው ወይም የትኛው አይደለም፣ ብሔር ተኮር ነው የሚሉት ጥያቄዎች ጥራት በሌለው መንገድ ይመጣሉ ይላል እና እንግዲህ ሁለት ወገን ይመጣል ማለት ነው። አንዱ የብሔሮችን ህይወት ወይም ንቅናቄዎች ቢኖሩም ይህንን አልፈን ይሄ የኋላ ቀርነት አመለካከት ሲሆን የዘመናዊነትን ወይም modernity ን የልማትን ዋና ዋና ሀሳቦች እንከተል ይላል። ሌላው ደግሞ tribalism ወይም ብሔርተኝነት ላይ ያተኩራል ማለት ነው። እና ሁለቱም አመለካከት ይላል ማሙድ ታሪካዊ አመጣጥን በደንብ ያልተመለከቱና ሁለቱም አመለካከቶች ስልጣንን ከመያዝ ጋር የተቀናጁ ነበሩ ይላሉ። አይል አመጣችሁ despotism የሚለው እዛም ላይ ይመጣል። ይሄም ያመላክታል እንግዲህ እንዴት እንደሆነ ወደ ሀገራችንም።
ስለዚህ አሁን ለምሳሌ ነገ የመጀመሪያው ጸረ ቀኝ አገዛዝ ትግል ላይ ዋና መፈክሩ የነበረው መጀመሪያ የፖለቲካ ኢኮኖሚ በፖለቲካ kingdom ኡን ማግኘት ነው። ምንድን ነው የፖለቲካ kingdom ወይም የአገረ መንግስቱን ተቀበል፣ ሁሉም ከዛ በኋላ ላንተ ይሆናል የሚል መፈክር እነ ንክሩማ የንክሩማ አባባል። ከዛ ካመጡት በኋላ ግን የኢኮኖሚ ጥያቄ፣ የዲሞክራሲ ጥያቄ፣ ብዙ የፖለቲካ ጥያቄዎች ሲመጡ የመጀመሪያዎቹ የአፍሪካ መሪዎች ይህን መመለስ አልቻሉ። አንዳንዶቹ እንደ ቅድም እንዳለው በጣም ያልተማከለ አምባገነን ስርዓት ይመሰረታሉ። ይህም ያለውን የቅኝ ግዛት ውርስ በማስቀጠል፣ ሁለተኛው ደግሞ በጣም ተራማጅ የሆኑትን ወይም radical ነን የሚሉት ደግሞ ከቅኝ ግዛት ውርስ በ native authority ውን ወይንም የአካባቢውን የቅኝ ግዛት ውርስ የሆነውን አስተዳደር፣ የልማድ አስተዳደርና የጎሳ መሪ በማፍረስ፣ የጎሳ መሪ አስተዳደር በማፍረስ በአንድ ፓርቲ የሚመራ፣ በአንድ ሰው የሚመራ ነው የመሰረቱት። ስለዚህ በሁለቱም ዲሞክራሲ ይጎላል። በሁለተኛው ላይ የምናየው እነዚህ የተማከለ አምባገነናዊ አህዳዊ የሆነ የአምባገነናዊ ስርዓት የመሰረቱት ምንድነው የሞከሩት? በ local በየአካባቢው፣ በየቀበሌ፣ በየአውራጃ ያለውን ሰው ማሳተፍ ይፈልጋሉ፣ ግን without representation ነው። በቃል ምን ይለዋል? Participation without representation ይለዋል። የህዝብ ተሳትፎ ያለ ውክልና ዲሞክራሲ ነበር ሲያካሂዱ የነበሩት። ስለዚህ የዲሞክራሲ deficit ወይ የዲሞክራሲ እጥረት የነበረው የፖለቲካ ስርዓት ነው። ስለዚህ ወደ ሁለተኛው ዘመን ስንመጣ እነ ሙሴቬኒ የሚመጡት ከእንደዚህ አይነት አስተዳዳሪዎች አፍሪካን ነጻ ለማውጣት ከመጡት የማህበራዊ እንቅስቃሴዎች እምቢተኝነት ፖለቲካ ያራመዱ ናቸው። NRM ን እንደ አንድ ወይንም ጸረ አፓርታይድ እንደ case ይወሰዳል። ስለዚህ NRM ን ሲያሳየን ምንድን ነው ሲመሰረት አሁንም እሱ የተጠቀሙት አንዱ እንትን በአካባቢ ያለው የፖለቲካን ለመጠቀም ይሞክራሉ። ግን በኋላ ላይ ሲመጣ ጥያቄው ዞሮ ዞሮ የብሔር የጎሳ ጥያቄው ተመልሶ ወደ የፖለቲካ ጥያቄ ሆኖ ይቀርባል። ስለዚህ የዩጋንዳን ምሳሌ ብንወስድ NRM ወይንም እንቅስቃሴው በጣም ለአፍሪካ ተስፋ ሰጪ ከሚባሉት፣ ምናልባት መሪው ራሱ ፍራንዝ ፋኖን ላይ thesis ኡን የጻፈ፣ ስለ ዲሞክራሲ፣ ስለ አፍሪካ ሊበራል የዛሬ 35 ዓመት በጣም የተጨበጨበለት መሪ ነበር ሙሴቬኒ። ስልጣን ላይ ከመጣ በኋላ ግን ይኸው 30 ምናምን ዓመት ወደዛው ቆይቶ የዲሞክራሲ እጥረቱን ሳይቀርፍ ያሁላ ተስፋ የተሰጠው እንቅስቃሴ ከሽፎ፣ እሱ ብቻ ሳይሆን በብዙ ኢትዮጵያን ጨምሮ በሁለተኛው ዘመን የመጡት የአፍሪካ የዲሞክራሲ እንቅስቃሴዎች ከሽፈዋል። ስለዚህ ከ Citizen and Subject ከዚህ መጽሐፍ አንጻር ስንናነሳ ወደ ግራና ወደ ዥዋዥዌ የተጫወቱት ያልተማከለም የተማከለም አምባገነናዊ ስርዓት መሰረቱ እንጂ ዲሞክራሲያዊ ስርዓት መገንባት አልተቻለም። የቅኝ ግዛትን ውርስ አፍርሰው decolonized ማድረግ አልቻሉም። ስለዚህ አሁን በመላው አፍሪካ በተለይ በብዙ ዩኒቨርሲቲዎች decolonization ወይም ከቅኝ ግዛት የመላቀቅ አጀንዳ በየዩኒቨርሲቲዎቹ አጀንዳ ሆኖ ብዙ የውይይት የተማሪዎች እንቅስቃሴ በዛ ዘርፍ democratization ያለ decolonization አይሳካም የሚል ጥያቄ አለ። ምን ማለት ነው decolonization? ከቅኝ ግዛት መላቀቅ ማለት ምን ማለት ነው ሲባል በጣም ውስብስብ የሆኑ ጥያቄዎችን ያነሳል። ስለዚህ ኢትዮጵያም ከዚህ ውስጥ ትወጣለች አትወጣም የሚለው ክርክር ብዙ የሚያከራክርም አይመስለኝ። ምክንያቱም በመዋቅር ደረጃ ኢትዮጵያም በዚህ ቅኝ ግዛት የ neoliberal ሰማይ ስር ነው ራሳችንን ያገኘነው። አሁን እየተጋለጥናቸው ያለችው ችግሮች ምናልባት በኋላ እንመጣበታለን። ከሌሎቹ ጎረቤቶቻችንም ሩቅም ካሉት የአፍሪካ ሀገሮች ብዙ የራቀ አይደለም። የዲሞክራሲ ጥያቄያችን፣ የ political economy ጥያቄያችን ከዚሁ ግንድ የሚቀዳና ለመላቀቅም አብሮ ጥያቄዎቹ ማንሳት የሚገባ ይመስለኛል።
ነገር ግን የ decolonization ጥያቄዎች አይነሱም።
በኢትዮጵያ
በሌላ ቦታዎች ምናልባት በተማሪዎች ይነሳሉ፣ በተለያዩ ንቅናቄዎች ይነሳሉ። የ decolonization ንቅናቄ ወይ የ decolonization ጥያቄዎች ግን እዚህ ሀገር ባዕድ ናቸው እና እሱም ደግሞ ሌላ ችግር ነው። ለምንድን ነው ባዕድ የሆነው ብሎ መጠየቅ ያስፈልጋል። በዚህ አይነት መዋቅር ውስጥ እንግዲህ የአፍሪካ ገበሬ ምን ሆነ ካልን ገበሬው ጋር መልሻቸዋለሁ እንደገና።
መልሽ።
ቅኝ ግዛት ሲመጣ ቅኝ ገዢውን በማረሻ ተቀበለው ይላል ማሙድ። ቅኝ ግዛትም ሲወጣ በማረሻ ይቀራል። የተጠቀመበት ነገር ብዙ አልነበረም ማለት ነው። እንግዲህ ይሄን ሲያመጣ ይሄን እነኝም point ኦች ያው የኛ ሀገር ገበሬ ጋር ተመልሰን ብንመጣ በኋላ ጥሩ ነው። እዚህ ላይ መነጋገር ያለብን ማሙድ እንደገና ይሄ native authority ሲል በእኛ ሀገር አውድ እንዳልኩት ምንድን ነው፣ ገበሬ ሲል ምንድን ነው፣ ከዛም አልፎ ተርፎ settler ወይም መጤ ሲል ምንድን ነው በእኛ ሀገር አውድ ውስጥ፣ በተለይ ደግሞ እነኚህ መዋቅሮች ከገበያው ካልነው ከገበያው ምህዳር ወይ መድረክ ጋር ሲተያዩ ምንድን ነው የሚለው ጥያቄ ይመጣልና መሬትም ለገበሬው ቢሰጥም መሬት ከገበያው ጋር ያለው ትስስር ምንድን ነው? እዚህ ላይ ደግሞ ያመጣው አንድ ቁልፍ ነገር ቅድም የአርብቶ አደሮች ሁኔታ ነው ማሙድ ያመጣው። የአርብቶ አደርን ሕይወት የዚህ አይነት የቅኝ ግዛት አወቃቀር እንዴት እንዳጠፋው ይሆንና የመሬት አደላደሉ የአርብቶ አደሩን ሕይወት ያላካተተ፣ አርብቶ አደሩ የሚጠቀምበት መሬት በክልሎች ስለታጠረ እነኛ አርብቶ አደሮች agro pastoralist እንዲሆኑ እዛው አርፈው እዛው እርሻ ውስጥ እንዲሳተፉ ነው እና ሁኔታዎችን የአርብቶ አደሩን ሁኔታ አባብሶታል ይላል። እና ይህም በእኛ ሀገር አርብቶ አደር ሁኔታ አሁን እሰማለሁ በየቦታው የአርብቶ አደር ሁኔታ አይጠቀስም፣ እነኚህ border ክልሎችን መሰርት የሚለው ነገር እየተነሳ ነው አሁን። እዛም ላይ ብንነጋገር እንግዲህ ይህን ሁሉ ካነሳም በኋላ በ colonial አፍሪካ መሬትን መሸጥና መለወጥ ባይቻልም መሬትን ግን መዋስ ይቻል ነበር ይላል። እንግዲህ ምን ይላል ማሙድ? "Ownership may not change hands, but its possession can" ይለዋል። ይሄ ሲቀያየር ደግሞ native authority ው እሱን በመክፈል ነበር፣ ጉቦ በመክፈል ነበር። ይሄ እንግዲህ ሊሆን የቻለው እንዴት ነው? የመጤው መብት በተለያዩ የፖለቲካ ትብብሮች የታጠረ ይሆንና ፖለቲካው ደግሞ ሲቀያየር ያ መብትም ጥያቄ ላይ እንዲገባ ይደረጋል ይላል። Because መሬት መጤው እንደ ነዋሪው መጤው የባለቤትነት መብት ብዙ የለም እና ይሄ የእኛ ሀገር ሁኔታን ያሁኑን በደንብ ቁልጭ አድርጎ ያሳያል። እና ከዛ በኋላ የት ይሄዳል ማሙድ? The rural in the urban የሚለው ውስጥ ይገባል። እንግዲህ በ native authority ው መዋቅር ውስጥ tribal purity ያልነው ይሄ የጎሳ ንጽህና የሚባለው ነገር አሻሚ ይሆናል። በተለያዩ አፍሪካ ህብረተሰቦች ላይ ስናይ የብሔር አወቃቀሩ multi ethnic ወይም ብዙ ብሔሮችን ያዋቀረ ይሆናል። ስለምን tribal purity የሚባለው ንጽህና የሚባል ነገር የለምና ነው። የ indirect rule የተዘዋዋሪ መንገድ መግዛት ዋና መርህ ብሔሮችን ከፋፍሎ በውድም ሆነ በግድ የተወሰነ የብሔር እይታን አመሰራረትን በመፍጠር ካልሆነም በነበረው ላይ በመጨመር ብሔሮችን በመሬትና በአጥር ለያይቶ በ native authority አደራጅቷል ብለናል። ይህንን ሲያደርግ ፖለቲካውን በሁለት መንገድ ይመራው ነበር ማለት ይቻላል። እንግዲህ አንዱ ይሄ በ native authority አማካይነት ሲሆን፣ ሌላው ደግሞ በሲቪል ማህበራት ይሆናል። እነኚህ ሁለት መንገዶች በ native authority አማካይነት አንደኛ ሲተላለፍ፣ በሲቪል ማህበራቱ በኩል ደግሞ rural urban ወይም በገጠሩና በከተማው በኩል ይሆናል ማለት ነው። ሲቪል ማህበራቱ ከተማ ይሆናል፣ native authority ው ገጠር ይሆናል ይላል። እነኚህ ሁለቱ የሚገናኙት በ migrant labor ይሆናል። ይህ ደቡብ አፍሪካን ስለተመለከተ ነው። Migrant labor እንግዲህ ጥቁሮች ከየቦታው እየመጡ ነው ከተማ ውስጥ የሚሰሩ የነበረው እና ማምዳኒ ይህን የሚመለከተው በደቡብ አፍሪካ መዋቅር ላይ ነው። ይሄ የገጠሩና የከተማው ክፍፍል ደግሞ በመደብ የተቃኘ ይሆናል ይላል እና ቅድም ዮኒ ካመጣው ጋር ትንሽ ይመሳሰላል። በመደብ ቅራኔዎች ይቃኛል ማለት ነው። የፖለቲካ መሪነትና የፖለቲካ ባህል እንግዲህ የተመለከትናቸውን አደረጃጀቶች እንዴት እንደሚቃኘው መመልከት ያስፈልጋል። የፖለቲካ መሪነትና የፖለቲካ ባህል፣ political culture and political leadership የሚለው ነው እና የ political activism ደግሞ፣ activism ሲባል ይሄ ፖለቲካውን በተወሰነ መንገድ በዚህ በኩል ሂድ፣ በዚህ በኩል ሂድ ብሎ ለሚታገለው ደግሞ እንዴት እንደሚደራጅ በዚህ ክፍፍል ማወቅ ያስፈልጋል ነው እና ልማዳዊ ሕግን ለመጠበቅ ነው ወይስ ቅድም የገለጽናቸውን የዘመናዊ መብት ጥያቄዎችን ለማየት ነው? በሲቪል ማህበራት በኩል ነው ወይስ በከተማው አይነት ነው የሲቪል ማህበራትን የምናካሄደው ወይ የልማት አመለካከት ወደኛ ይምጣ ለማለት ነው የሚለውን ይጠይቃል ማለት ነው። እና በተለይ ማዚ ካነሳችሁ ከነጻነት በኋላ የነበረው የትግል አይነት በዚህ አይነት ይካሄድ ነበር ነው እና rural ኡና ገጠሩና ከተማው የተለያየ መንገድ የያዘበት እንግዲህ የተማሪ ማህበሩንም ማምጣት ይቻላል። የተማሪ ማህበሩን ንቅናቄ ማምጣት ይቻላል። ልዩ ውስጥ ለገበሬው ቆሟል፣ ለገጠሩ ህዝብ ቆሟል። ከተማ ውስጥ ሲነሳ እና እነኚህ በሲቪል ማህበራት ነው የተቋቋመው ያለው ነው። እሱን ማንሳት አለብን። እሱን አይነት ነገሮች ነው ማህሙድ ያነሳው እና እንዴት ነው ለገጠሩ የሚቆመው ከተማ ውስጥ ሆኖ ነው ነገሩ። ጥያቄዎች የሚያነሳው እንደዚህ አይነት ነገር ነበርና በሱ ብንቀጥል።
ቅኝ ግዛት ይዞ የመጣውን ድህረ ቅኝ ግዛትም ቀጠለበት ነው አደለ?
አዎ።
ይሄ አወቃቀር ከቅኝ ግዛት በኋላም ቀጠለ ይመስለኛል።
ውርስ ሆኖ ይቀጥላል።
ስለዚህ ውርስ ሆኖ ይቀጥላል።
Legacy የሚለው መጽሐፉ ላይ ራሱ legacy የሚለው የዚህ አገዛዝ ውርስ ነው።
አዎ።
ኤልሲ እንዳለችው የከተማና የገጠር ፖለቲካ የተለያየ ነገር ባህሪ ይዛል። መጀመር በከተማ civil society civilized society ይለዋል። እንደው ሲቪል ማህበር ማለት የሰለጠነ ማህበር ነው። ንቃተ ህሊና ያለው፣ የታሪክ ግንዛቤ ያለው፣ የፖለቲካ ግንዛቤ ያለው፣ ቋንቋ ያለው፣ መናገር የሚችል፣ articulate ወይም በትክክለኛው ማስቀመጥ የሚችል፣ ሲቪል ፖለቲካ ማራመድ የሚችል ዜጋ የሆነ በእኛ። በገጠር ስንመጣ ግን የጎሳ አለቃው ሎሌ የሆነ subject የሚለው ማለት ተገዥ የሚለው የጎሳ አለቃው እስካለ ድረስ በዲሞክራሲ ጥያቄ ሳይሆን የሚገናኘው በጎሳው በልማዳዊ ህጉ መሰረት ልማዳዊ ህጉ በሚፈቅደው ግንኙነታቸው።
ተገዥ።
ስለዚህ ግንኙነታቸው የሎሌና ሁለተኛው ምዕራፍ ላይ በተለይ የእምቢተኝነት ፖለቲካን በሚያነሳበት ወቅት የከተማና የገጠር ፖለቲካ ልዩነቶችን ያነሳል።
አዎ።
ኤልሲም ቅድም እንዳለችው የገጠር የከተማ ስንል የ civil society ስንል civilized society ወይንም የሞራል የታሪክ እና የእውቀት ልዕልና ያለው ማህበረሰብ በከተማ ውስጥ አለ። የሚተዳደረው በህግ ነው፣ በሲቪል ህግ ነው። ስለዚህ እሱ ዜጋ ነው፣ citizen ነው የሚለው እሱ ነው። በገጠር ስንመጣ ደግሞ የጎሳ አለቃውና በጎሳ ወይንም በነባር በልምድ ህጎች የሚተዳደር ደግሞ subject የሚለው አለ፣ ወይም ሎሌ ወይንም ተገዢ የምንለው። ስለዚህ በሁለቱ መካከል የተለየ ፖለቲካ ነው ያለ። እንደውም ምን ይላል፣ አንድ የጎሳ መሪ ሲያሸንፍ እንኳን በምርጫ ፖለቲካ እንኳን የጎሳ መሪ ሲያሸንፍ እና ፓርላማ ሲገባ የዜጎች ተወካይ ይሆናል። ወደ ባህላዊ መስተዳደሩ ደግሞ ሲሄድ የ subject ተወካይ ይሆናል፣ የሎሌዎች ይሆናል። ስለዚህ ሁለት አይነት መልክ ይኖረዋል ይላል። ይሄ ደግሞ ምንድን ነው? የገጠሩ ሰው ወይም በገጠር ያለው የፖለቲካ መብቱ የታጠረ ነው። አንደኛ ከካፒታል ተነጥሏል፣ ሁለተኛ ከፖለቲካ መብት ከዲሞክራሲ የተነጠለ ነው። ይሄ ደግሞ ተፈጥሯዊ የአፍሪካ የባህል ባህሪ ሳይሆን በቅኝ ግዛት ውርስ የተሰራ ወይንም ከዛ ተኮርጆ የተገነባ የአስተዳደር ስርዓት ነው ብለናል ስንወያይ ቀን። ስለዚህ እሱ አንዱ ችግር ነው። በከተማና በገጠር መካከል ያለው ደግሞ የሚያገናኘው ከቦታ ቦታ እየሄደ ላባደሩ ስራ እየሰራ የሚኖረው ሰው ነው። ስለዚህ አስተዳደሩ የቅኝ አገዛዝም የድህረ ቅኝ አገዛዝ በተለይ በደቡብ አፍሪካ ያለው የሚፈልሰውን የላባደር ከከተማ ሰዎች ጋር እንዳይገናኝ የሚሰራው የፖለቲካ አይነት አለ። በሆቴሎች ያድራሉ፣ በማዕድን ስፍራዎች ይኖራሉ። ስለዚህ እነሱ እንዳያደርጉ የሚያደርጉት የፖለቲካ አስተዳደር ነበር። ግን ዞሮ ዞሮ የ solidarity ፖለቲካ ይጀምሩና ብዙ እንቅስቃሴ ይጀምራል በደቡብ አፍሪካ ብሎ ይነግረናል። ዋናው ነገር
ቋሚ መኖሪያ እንዳይኖራቸው ነው።
ቋሚ እንዳይኖራቸው በሆስቴሎችና ያደርጋል። ከከተማ ከተደራጀው የከተማ ነዋሪ ከ citizen ከዜጎቹ ፖለቲካ ጋር አብረው እንዳይሰሩ ብዙ ጥረት ያደርጋል። እንደውም ምን ይለዋል? እነዚህ የፈለሱት ላባደሮች ያልተደራጀ ሰራተኛ ሲሆኑ በከተማ ደግሞ የተደራጁት ያሉት ሰራተኞች የተደራጁ ናቸው ይላቸዋል። ስለዚህ ያልተደራጀ ሰራተኛና የተደራጀ ሰራተኛ ሆኖ ከፋፍሎ የሚገዛ መግዛት ማለት ነው።
እዚህ ላይ የሚለውም ይሄ ደቡብ አፍሪካ ሳላቋርጥ አሁን ይሄንን ሲያስረዳ ይሄ political አደረጃጀት ያልኩትም ለዚህ ነው።
ደቡብ አፍሪካን
Political አደረጃጀቱ የከተማው elite ኡን የከተማውን ሕዝብ የሚወክል፣ የከተማውን የተወሰነ ሕዝብ የሚወክል፣ የገጠሩ ደግሞ በልማዳዊ ሕግ ሆኖ ይሄ ሲቪል የ political አደረጃጀት የገጠሬውን በደቡብ አፍሪካም እንኳን አይነካውም ነበር ይላል። እና African National Congress ነው እንግዲህ መጨረሻ ላይ የመጣው። ANC ሲመጣ ANC ራሱ ከስደት ነው የመጣው እና ከመጣ በኋላ ማጥናት ነበረበት ይላል። ሁሉንም አቀፍ የሚሆን የፖለቲካ አደረጃጀት ማጥናት ነበረበት ለረዥም ጊዜ ይላል።
አደረጃጀት
እና እንደው ትንሽ ለማመስመር ብዬ ነው።
ትክክል። አዎ። ስለዚህ የመሬት ጥያቄ ምንድን ነው ሲባል የመሬት ጥያቄ የኢኮኖሚ ጥያቄ ብቻ አይደለም። የመሬት ጥያቄ የፖለቲካ የኢኮኖሚም ጥያቄ ሆኖ ይሰራል ማለት። ስለዚህ የመሬት ጥያቄ ሲነሳ የፖለቲካም ጥያቄ ነው። በገበያ አመክንዮ ብቻ የሚመለስ ሳይሆን የፖለቲካ ጥያቄ ነው። ምክንያቱም የ customary የልምዱ አስተዳደር ሲመሰረት የጎሳን ማንነትና መሬትን አንድ ላይ ሰፍቶ ነው የሚሰራው። ስለዚህ በዛ መሬት ውስጥ መኖር የሚችሉት አገሬዎቹ ብቻ ይሆናሉ። አገሬዎች ወደ ገበያ ወጥተው ሌላ ቦታ መሬታቸውን ሸጠው እንዳይሄዱም ያደርጋቸዋል። ምክንያቱም የልማድ ሕጉ መሬት የመሸጥ መብትን አይፈቅድም፣ የመጠቀም መብትን ብቻ ነው የሚፈቅደው። ነዋሪዎቹ ደግሞ ከሌላ ሀገር ወይም ከሌላ homeland ከሌላ ቦታ ወደ ሌላ ቦታ ሲሄዱ ገጠርና ከተማን ሊያገናኙ የሚችሉት እነዚህ የሚፈልሱ ሰዎች ናቸው። ሰራተኞች የሚተዳደሩ ናቸው።
ጉልበታቸውን ሸጠው
ሁለቱን የሚያገናኙ ናቸው ይላል። ስለዚህ ጥያቄውም ይሁን በአካልም ቢሆን የሚያገናኙት ከገጠር ወደ ከተማ የሚሄዱ ሰዎች ሁለቱን የ urban in the rural የሚለው እሱን ይሆናል። ወደኛ ሀገር ምናልባት በኋላ ለማምጣት በጣም የሚንቀሳቀስ ካፒታል ያለው ሰው፣ ሀብት ያለው ሰውና ጉልበቱን ሸጦ ለማደር የሚንቀሳቀሰው ሰው ነዋሪዎች የምንላቸው በየክልሉ ሄደው የሚኖሩት ሰዎች በክልሎች መካከል ያለውን ግንኙነት ይገነባሉ። አንድ ሁለት፣ በክልሎችና በማዕከላዊ መንግስት መካከል ያለውን ፖለቲካም አንዱ ጥያቄ ሆኖ ይቀርባል። ስለዚህ እሱን ወዴት ነው የሚካሄደው የሚለውን አሁን ካለው ሰሞነኛ ጥያቄም ብዙ ነገር ማንሳትና ከዚህ መማር የምንችል ይመስለኛል።
እዚህ ላይ ሰፊ ሀሳብ ነው የተነሳውና አንዳንድ የያዝኳቸውን ነጥቦች ለመጨመር ቅድም ስለ migrant የሚለው ነገር እየተነሳ ነበር። ይሄ ተዘዋዋሪ የሆነው ህዝብ በሚለው ላይ የተነሳ ነበር እና እኔ የ migrant ታሪክ፣ እኔ የዓለምን ታሪክ የኢትዮጵያንም ታሪክ ጨምሮ በተለየ መንገድ ለማየት የሚረዳን፣ እንደገና ደግሞ በተለይ በአሁን ካለንበት ታሪክ ወሰብሰብ ያለ የታሪክ አጋጣሚ እንደ መፍትሄ መንገድ ሊጠቁመን የሚችለው ነገር ምንድን ነው? የኢትዮጵያን ታሪክ አጠናን በ movement በሚለው ሀሳብ፣ መንቀሳቀስ በሚለው ሀሳብ ብናዋቅረው፣ የመንቀሳቀስ የሚለውን ሀሳብ ብናዋቅረው የኢትዮጵያን ታሪክ በተለየ መንገድ ለማየት ያስችለናል ብዬ አስባለሁ። Movement የሚለው፣ migration የሚለው ሀሳብ በጣም I think central ቁልፍ የሆነ ሀሳብ ይመስለኛል እና መፍትሄዎች ሁሉ ከዛ ሊመጡ ይችላል። አሁን በቅኝ ግዛትም ከቅኝ ግዛት ባሉ የአፍሪካ ስርዓቶች በተለይ ለምሳሌ የኢትዮጵያ አይነት ስርዓቱ የምናየው ነገር ምንድን ነው? ከ movement ከህዝብ እንቅስቃሴ በተቃራኒ የሚሄድ የፖለቲካ ስርዓት፣ የፖለቲካ framework መገንባት ነው። እንግዲህ የኢኮኖሚ ስርዓት ህዝብን፣ ሰዎችን እንደ ህዝብ፣ እንደ ግለሰብ፣ እንደ ማህበረሰብ አባላት ወደ ተለያየ ቦታ እንዲንቀሳቀሱ ያደርጋቸዋል። በዛ መንቀሳቀስ የሚፈጠር መስተጋብር መጋመድ አለ። አሁን ግን የምናየው ነገር ምንድን ነው? በቅኝ ግዛት ለምሳሌ ይሄ native የሚባለው administration ወይም አካባቢያዊ ስርዓት ሲመጣ ድንበር የማጠር ነገር ነው፣ movement ን የመገደብ ነገር ነው እና የአጥርና በዛ አጥር ውስጥ የታጠሩ ሰዎች በዛ አጥር ውስጥ native ወይም ነባር ናቸው ለሚባሉ ስልጣን ወይም መብት ይሰጥና በኢኮኖሚ ምክንያቶች ከቦታ ቦታ ይንቀሳቀሱ የነበሩ፣ ተጓዥ የነበሩ፣ ይሰሩ የነበሩ ሰዎችን የ migrant የምንላቸውን መብት ያሳጣቸዋል። እና አሁንም ልክ ያን አይነት ምልክት መልክ ነው የምናየው። አሁንም እኛ አካባቢ ነጻነትን የራስ ገዝ አስተዳደር በመፍቀድ፣ ይሄ የመብት self determination የሚባለው የራስን እድል በራስ የመወሰን በሚል የዲሞክራሲያዊ መብቶችን ወደ ታችኛው ወደ local ወደ አካባቢ ስልጣን ወደ ህዝብ በማድረስ በሚል እሳቤ የተመሰረቱ አካባቢ ክልሎች አሉ። አሁን በዛ ክልል ውስጥ እንግዲህ አሁን ይሄ movement ን ወይም እንቅስቃሴን የሚገድብ ወይም የማያውቅ የፖለቲካ framework የፈጠረው ነገር ምንድን ነው? በዛ አካባቢ የሚኖሩትን ብቻ ከመሬት ጋር ተያይዘው ተጣብቀው ያሉትን ማህበረሰቦች የመሬት ባለቤት ሆነው በአካባቢ የሚኖሩ native ናቸው የሚባሉ ተወላጅ ናቸው የሚላቸውን ሰዎች ወይም ማህበረሰቦች መብት እየሰጠ በእንቅስቃሴ ከአንደኛው የሀገሪቱ አካባቢ ወደ ሌላ ሀገሪቱ አካባቢ ከራሳቸው ከተወለዱበት ወደ ሌላ ቦታ የሚሄዱትን ሰዎች መብት ያሳጣቸዋል። ይህንን ነገር ቅድም በቅኝ ግዛት ጊዜ በገጠሮች ብቻ አይደለም የምናየው፣ በከተሞች ውስጥ አሁን የደቡብ አፍሪካ ምሳሌ ስንወስድ በከተሞች ውስጥ እንግዲህ በጣም ሰፊ ቁጥር ያለው ህዝብ ከ township ከሚባለው ይሄ አፓርታይድ ስርዓት ከገነባቸው የአካባቢ ወይም አባታዊ መሬት ነው ያልከው homeland የአባት ሀገር ወይም township የሚባሉት መስርቶ ከዛ እንግዲህ በብዛት ህዝብ ይፈልሳል። በጣም ትልቅ የ labor የህዝብ እንቅስቃሴ የነበረበት። እነኛ ግን ሰዎች ወደ ከተማ በሚመጡበት ጊዜ ሁለተኛ ዜጋ ነው የሚሆኑት፣ መብት አይኖራቸውም፣ አይደራጅም። ቅድም የተባለውን የተደራጀና ያልተደራጀ labor አለ። ስለዚህ በሁለቱም በቅኝ ግዛት ጊዜ ውስጥ የምናየው native administration የአካባቢ ስርዓት፣ በከተሞችም ውስጥ ደግሞ ይሄ በ migrant labor በተጓዥ በሆነው ማህበረሰብ እና በዛ ነባር በሆነው ማህበረሰብ መሀል ልዩነቶችን እናያለን። በኢትዮጵያ ውስጥ ነው የምናየው ነገር ይሄንን ነው። ከአካባቢዎቹ የሚወጡ በሌላ አካባቢ የሚኖሩ ሰዎች ስርዓቱ የተመሰረተው የፖለቲካ ስርዓት recognize አያውቃቸውም ወይም መብትን አይሰጣቸውም። እኔ ትልቁ ሀሳብ የምንኖረው ህይወት መሬት ላይ ያለ ህይወት ምንድን ነው? ያለማቋረጥ መንቀሳቀስ፣ ያለማቋረጥ የመንቀሳቀስ ህይወት ነው የምንኖረው። ይሄ አሁን ብቻ ሳይሆን በታሪክ በኢትዮጵያም በአፍሪካም ታሪክ ውስጥ የነበረ ነው። የዓለም ህዝብ ታሪክ የዓለም ታሪክ I think የህዝብ እንቅስቃሴ ታሪክ ነው ብዬ ነው የማስበው። ያ የህዝብ እንቅስቃሴ ታሪክ ነው እና ይቺ ዓለም የምንላት እንደገና ደግሞ ሀገሮች የምንላቸው ኢትዮጵያ ወይም ናይጄሪያ የምንለው በህዝብ እንቅስቃሴ የተቃኙ የተዋቀሩ ስርዓቶች ናቸው፣ ሀገሮች ናቸው። እየፈጠርን ያለነው ኢኮኖሚ የ political framework ግን የፖለቲካ ስርዓት ቅኝ ግዛት የፈጠረልን ከዛም በኋላ የመጡ ስርዓቶች ለምሳሌ ኢትዮጵያ አሁን ያለው የነገድ አስተዳደር ምንድን ነው? ያንን እውነታ ነባራዊ እውነታ እየካደ በዛ ህይወት ውስጥ የተቃኙ ህይወቶችን ሰዎችን መብት እየከለከለ ከመሬት ጋር ካልተጣበቃችሁ ድረስ አላውቃችሁም፣ እዛ አካባቢ ሰዎች ካልሆናችሁ አላውቃችሁም፣ ወይም ደግሞ ካወቅኳችሁ በሁለተኛ ደረጃ ነው ማውቃችሁ የሚል ስርዓት ነው እና በህይወት በነባራዊ ህይወትና ከላይ በሚጫነው የፖለቲካ ስርዓት መሀል መሰረታዊ የሆነ ልዩነት አለ። ህይወታችንን የሚያንጸባርቅ አይደለም የፖለቲካ ስርዓት እየፈጠርን ያለ ነው ማለት ነው። ቅኝ ግዛትም የአፍሪካን ህይወት በሚያንጸባርቅ መንገድ አይደለም የፖለቲካ ስርዓቱን ሲሰራ የነበረው ወይም የአካባቢ መንግስታት ሲመሰርት የነበረው። ስለዚህ ምንድን ነው ለምንድን ነው እንደዚህ የሚመሰረተው? ለምንድን ነው ህይወቶችን የሚያንጸባርቅ የምንኖረውን የሆነ ህይወት የማያሳይ የፖለቲካ ስርዓት የምናዋቅረው ብንል በሁለቱም ስርዓት የሚያመሳስለው ምንድን ነው? ከመግዛት ጋር የተገናኘ ስለሆነ ነው። እኔ እንደዛ ነው የማየው። ቅኝ ግዛትን ለመግዛት ለመግዛት ከቅኝ ግዛት በኋላ የመጡትም የአፍሪካ ስርዓቶች ለመግዛት ነው። ስለዚህ ይሄ መግዛት የሚለው ሀሳብ እኔ ትልቁ ሀሳብ ይመስለኛል። የዛ ውጤት ምንድን ነው? ለምሳሌ በአሁኑ ሰዓት የምናየው በቅኝ ግዛት ጊዜ ያየነው ነገር ተመሳሳይ የሚያደርጋቸው ምንድን ነው? የሚገዙትን ህዝብ ያለማቋረጥ ይከፋፍሉታል። Endless የሆነ የማያቋርጥ fragmentation fragment ያደርጉታል፣ ይበታል። ለምሳሌ በገጠር አካባቢ ያየነው ምንድን ነው? በእያንዳንዱ ማህበረሰብ የራሱ ባህል አለው፣ የራሱ ባህላዊ ህግ አለ። ስለዚህ የራሱ አካባቢ ይገባዋል በሚል ነው አይደል የተመሰረተው native የምንለው። በከተማም ሲመጣ ምንድን ነው ያየነው? ይሄ migrant የነበረው ከ migrant ካልሆነው እዛ ከቋሚ ከነበረው ይለየዋል። ስለዚህ የማያቋርጥ fragment መከፋፈል በሚል ነው የሚመሰረተው ስርዓቱ። ያም የማያቋርጥ መከፋፈል ስርዓቱን ያቆየዋል፣ ህዝቡን ግን ይከፋፍለዋል። Solidarity ወይም ህብረት እንዳይፈጥር ያደርገዋል። ምክንያቱም እየተፈጠረ ያለው ምንድነው? ራሱን የቻለ ከሌላው ምንም የማይፈልግ የታጠረ ህዝብ አድርጎ ነው የሚያሳየው። የታጠረ ህግ ያለው ነው የሚያሳየው። በውስጣቸው ግን የነበረው መጋመድ፣ መጠላለፍ፣ የተያያዘ ህይወታቸውን እንዳያውቁ፣ እንዳይቀበሉ ወይ በዛ መሰረት ህይወታቸውን እንዳይመሩ ያደርጋቸዋል። እኛም ሀገር የሚመጣው ነገር ይሄ ነው እናንተ እንደዚህ ናችሁ፣ የራሳችሁ ባህል አላችሁ፣ የራሳችሁ ሕግ አላችሁ፣ ስለዚህ በራሳችሁ አካባቢ ትደራጃላችሁ ይላል። ስለዚህ ለእያንዳንዱ የራሱን አካባቢ ይሰጠዋል። Contradiction ኑ ምንድን ነው? ተቃርኖው ምንድን ነው? ለተወሰኑት ያንን መብት ይሰጥና ለተወሰኑት ደግሞ ይከለክላል። ለምሳሌ ለኦሮሚያ፣ ለአማራ፣ ለትግራይ፣ ለሶማሌ የመሳሰሉ ክልል፣ ለሀረሪ ክልል ይሰጥና እንደ ደቡብ ያሉ 50 ማህበረሰብ ያሉበት ማህበረሰብን በአንድ ክልል ውስጥ ይጠቀልላቸዋል። ስለዚህ ከስርዓቱ logic ከተመሰረተበት ከተፈጠረበት logic ጋር የሚቃረን ነው ይሄ ደግሞ። ምክንያቱም የስርዓቱ logic ምንድን ነው? መብትን መስጠት የሚል ነው። Self determination የሚባል ነው። ለተወሰኑት አካባቢ ይሰጣል። በሚሰጥበትም ጊዜ በእርግጥ የተወሰኑት ማህበረሰቦች በተለይ መጤ ናቸው የሚባሉት ማህበረሰቦችን ሳይቀበላቸው ወይም መብታቸውን በመከልከል ነው። የደቡብ አሁን ማምዳኒም ተናግሮታል ብለሻል ከዚህ በፊት። የደቡቡ ታሪክ የስርዓቱ logic አመክንዮውን ምክንያታዊነቱን የሚያጣበት አካባቢ ነው። ምን ያህል logic ኩ ችግር እንዳለው የሚያሳይ ቦታ ነው። ምክንያቱም በ logic ኩ ብንሄድ ኖሮ የደቡብ ክልል ባሉት ማህበረሰብ መጠን ይዋቀር ነበረ። ግን አይደለም። እዛ ላይ ትንሽ የተለየ logic አለው። እሱ ምናልባት ልንነጋገርበት። ግን እኔ እዚህ ላይ ማስረገጥ የፈለኩት ነገር ምንድን ነው? ቅኝ ግዛትም ከቅኝ ግዛት በኋላ የመጡት ስርዓቶች የገነቡት የፖለቲካ ስርዓት መሬት ላይ ያለው የህዝቡ ይኖር የነበረው ህይወት የማያንጸባርቅ ነው። በተለይ ደግሞ በእንቅስቃሴ ላይ የተመሰረተ የተዋቀረ ህይወትን የማይቀበል አጥር በመስራት ላይ ያተኮረ፣ ያም አጥር የሚሰራው ደግሞ ስልጣንን መጠበቂያ ወይም ማራዘሚያ መንገድ አድርጎ ነው። እና ያንን እንደገና ማየት ካልጀመርን፣ እንደገና reinvent ማድረግ ካልጀመርን በስተቀር እንደ ሀገር መቀጠል ብቻ ሳይሆን ህዝብም ራሱ መብቱን እንደ citizen እንደ ዜጋ ሆኖ የማይቀጥልበት ሁኔታ ነው የሚሆነው ለማለት ነው።
ወደ ኢትዮጵያ ከተመለስን አይቀር አንድ ኢትዮጵያ በአብዛኛው እንግዲህ በቅኝ ግዛት ሀሳብ ላይ የተመሰረተ ውይይት ነው ይሄ መጽሐፍ የሚያካሂደው ካልን ኢትዮጵያ ቅኝ ያልተገዛች አገር ሆና ሳለ ይሄ ጽሁፍ ከኛ ጋር እንዴት ይገናኛል የሚለውንም ነገር አብራችሁ ብታነሱት፣ እርግጥ እስካሁን ባነሳችሁት ውይይት እንዴት እንደሚገናኝ አሳይታችሁናል። ግን ለምን የሚለው ጥያቄ፣ ሌላው ባለፉት 27 ዓመታት ወዲህ ካለፍንበት የኢትዮጵያ የፖለቲካ የለውጥ እንቅስቃሴ ተነስተን ለማየት እንድንችል ይሄ መጽሐፍ የተመሰረተበት በተለይ በብሔር የተመሰረተውን የሀገራችንን የፖለቲካ አወቃቀር በተመለከተ ምን እንድንመለከት ያግዘናል? እርግጥ ሽመልስ አንስተኸዋል። አሁን ግን ምን ያግዘናል? ማምዳኒ ስለ ሪፎርም ያነሳል። በተደጋጋሚ ሪፎርም ይካሄዳል አይደለ? ግን ይሄ ተመልሶ እንደገና አሁንም እዛው ቀለበት ውስጥ ለምን ይከተናል? ለምንድን ነው ሪፎርም ያካሄዱ ሀገሮች ከችግር የማይወጡት? በኢትዮጵያም እንደዚሁ ነው። እንግዲህ በ66 ስር ነቀል አብዮት ተካሄደ። ከዛ በኋላ ደግሞ የለም የመሬት ችግርን የመሬት ጥያቄን ፈታ እንጂ የ66 አብዮት የብሔር ብሔረሰቦችን ጥያቄ አልመለሰም ተባለ። አሁን ከ27 ዓመት በኋላ ደግሞ እንግዲህ የምናያቸው ችግሮች አሉ። አሁን የሀገራችን ወቅታዊ ችግሮች አሉ። ስለዚህ እርግጥ ሰፋ ያለ ጥያቄ ይመስለኛል። እዚህ ላይ ሀሳብ ብትሰጡበት።
የተከበራችሁ የሸገር ካፌ ደንበኞች፣ ከአዲስ አበባ ዩኒቨርሲቲ ኤልሳቤት ወልደ ጊዮርጊስና ዮናስ አሽኔ እንዲሁም ደግሞ ከኒውዮርክ ስቶኒ ብሩክ ዩኒቨርሲቲ ሽመልስ ቦንሳ ጋር የተደረገው ውይይት በዚህ አያበቃም። ለዚህ ጥያቄ መልስ ሳምንት ይዘው ይቀርባሉ። እስከ ሳምንት መልካም ሳምንት ይሁንላችሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።